Well እንግዲህ my family፣ በድጋሚ በአዳዲስ ቪዲዮ እንዲሁም ደግሞ አዝናኝ ቪዲዮ ተመልሼ መጥቻለሁ። ሀገር ውስጥም በውጭ ሀገርም ያላችሁ ሰላማችሁ ብዝት ይበልልኝ። ቻናሉን በቅንነት like፣ share፣ comment እንዲሁም ደግሞ subscribe ማድረጉን አትርሱ። ቀጥታ ወደ ቪዲዮ እንሄዳለን።
ዛሬ ያመጣችሁት grade ተለቋልና ውጤታችሁን አሳውቃችኋለሁ። እሺ teacher። አንተ ፊት ለፊት የተቀመጥከው ልጅ ግን ፈተናውን ኮርጀ ስለሰራ ሙሉ ለሙሉ grade 0 እንዲሆን ተደርጓል። ስለዚህ አታልፍም ማለት ነው። አረ teacher፣ እኔ ምን አደረግኩኝ? እኔ እኮ ኮርጄ አይደለም የሰራሁት። ዝም በል። እኔን ለመሸወድ እየሞከርክ ነው እንዴ? እንዴ አንተ ነህ እንዴ teacher? እንተዋወቃለን እንዴ ልጄ? ያው ማርጀቷን መጣች። አሁንማ ብዙም አላስታውስም። አንተ ነህ ደግሞ ሰው የምረሳው? አታቀኝም እኔን አሁን? ያኔ 10ኛ ክፍል grade ኤን 0 አድርገህ የጣልከኝ ተማሪ እኮ ነኝ። አንተ ሰነፉ ተማሪ ነህ፣ ለዛውም እዚህ መጥተህ ዶክተር የሆንከው። እሺ አሁን እሱን እንተውና ወደ ጉዳያችን ብንገባ ይሻለናል። እሺ ይሁን። እስቲ እንግዲህ ሳትማር እዚህ አትቀመጥ። እስቲ እንደው ምን ሆኜ ነው የመጣሁት ንገረኝ እስቲ። ያው የልብ ህመም ስላለብህ በመጀመሪያ የጭንቅላት ካንሰር እንዳይዝ የኩላሊት ንቅለ ተከላ እናደርግልሃለን። በዛም ደግሞ በድንጋጤ ሳቢያ ሌላ አካልህ እንዳይጎዳ የእግርህን ደግሞ እንዲቆረጥ እናደርገዋለን። ምን?
አስተማሪ ማለት አባት፣ የቀለም አባት፣ ከወላጅ አባትም በላይ ክብር ያለው፣ ግን ብዙ ጊዜ ደግሞ ሰነፍ ተማሪ ጎበዝ እንደማይሆን የሚቆጥሩ አሉ። ያኔ አስቡት እስቲ፣ ሰነፍ ተማሪ ሰነፍ ብሎ ከማለት ማገዙ ይሻላል። እኔ አሁን ትዝ የሚለኝ የሆነ ጊዜ high school አብረን ያለን ልጅ ነበረ። ብዙ መምህራኖች በቃ ያንን ልጅ ይገፉታል። በጣም አንተ የትም አትደርስም አይነት ነገር፣ ደካማ ብለው ከሚሉ ያ ልጅ በቃ ብዙ ጊዜ ይሰማዋል እና ምን አረገ? በጣም ጠንክሮ ነው የተማረው። ልክ 11 ሲገባ በጣም ጎበዝ ሆነ ማለት ነው። ልክ 12 ሲጨርስ ያ ሰነፍ የተባለ ልጅ mechanical engineering ተምሮ ተመርቆም ወጣ ማለት ነው። ስለዚህ አንዳንዴ ሰነፍ ነን ብለን ከምንል ያው ብናበረታታ፣ አንዳንዶቹ አሉ ጎበዞች፣ አንዳንዶቹ ደግሞ በጣም ሞራል የሚነኩ፣ የተማሪዎቻቸውን ሞራል የሚነካ ንግግር የሚናገሩ አሉ። መጨረሻ ላይ እንደዚህ አይነት ያጋጥማቸዋል መምህራኖች።
እንዲህ አድርጎ ያፈንዳሽ።
30,000 ተለቀቀ።
አንቺ ልጅ፣ ይሄ በሽርደዳ የምትናገርኝ ንግግርሽን ብታቆም ይሻልሻል። አለበለዚያ እዛ ወደ በጎችሽ ነው ምልክሽ።
አግኝቼ ነው።
ታዲያ ለምን አልተመቸኝም ብለሽ ለምን አትሄጂም?
እዚያ አንድ የሰው በግ አለ፣ እሱን ላግድ ብዬ ነው።
አንቺ ልጅ አትሄጂም እንዴ አንቺ?
እንዴ!
አረ ሄኖክ ምን ይሻላል? ሁሉም ሰው አንተ ላይ ይወርዳል። የሰው በግ ተባልክ ዛሬ።
የልጅ ልጄን ማየት እፈልጋለሁ። ከፌሎ ጋራ Urlaub vacation ማድረግ እፈልጋለሁ። ካሪቢክ መሄድ እፈልጋለሁ። ፌሎን ይዤ፣ ገባሽ? የሆነ ቦታ ይዣት እሄዳለሁ። ከፌሎ ጋራ ቲክቶክ ላይ መደነስ እፈልጋለሁ። ከሳምሪ ጋር አላልኩም፣ ከፌሎዬ ጋራ ነው ያልኩት። ገባሽ? አሁን የሚወለደው ልጅ ደግሞ እንትና ብየዋለሁ። አሁን ዘፈኑ ያጣው ልጅ ማነው? ፈራ ማነው? ማነው ስሙ? አሁን ዘፈኑ ያጣል። ከእነሱ ጋር ገና መጨፈር እፈልጋለሁ። ገባሽ? ከእነሱ ጋር እዚህ ጋር እንዲህ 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 እኔም እወልዳለሁ። ለነገሩ አሁን አንድ ልጅ እወልዳለሁ። ማሟሻ መጨረሻ ቆንጆ ባል ካገኘው ማለት ነው። ምክንያቱም ልጄን በብሬ ልጄን አሳድግበታለሁ። ዝም ብዬ ብሬ ማጥፋት አልፈልግም። Last baby እፈልጋለሁ። ከኔ አልፌ ተርፌ ማለት ነው። ምረዳው ሰው የለኝም ከዚህ በኋላ። ሮፍናና ብዬ ስም አወጣላታለሁ። Next የሳምሪ ልጅ ማለት ነው። ወልዱ እናትም ያው መንገድ ላይ ነው። ስለዚህ አይበቃችሁም? እንዴት ነው?
ጂጂ መልካም መልካም ነገር ስታወራ እንዴት እንደሚያምርባት፣ እንደዚህ መልካም መልካሙን ነገር እንድታወሪ እንመኝልሻለን። ጂጂ የሆነ ጊዜ እንደዚህ ነው የተናገረችው። በእርግጥ ቤተሰብ መለያየት አይችልም። በተለይ ደግሞ እናት ስትሆን በጣም ምንም እንኳን አፏ ቢናገር ውስጧ እንግዲህ የእናት ሆድ ነው፣ ሁላችሁም እንደምታውቁት ነው። በሳምሪ ይህን ያህል ትጨክናለች ብዬ እኔ አላምንም። ይህን ያህል ጭካኔ አይኖራትም። በሳምሪ የልጅ ልጅ አይታለች። ደግሞ ውስጧም አሁን ላይ የልጅ ልጅ ከአንድም ሁለት የልጅ ልጅ ልታይ ነው። ስለዚህ የሆነ ጊዜ እንደዚህ ብላለች፣ ፊሎዬን አይቼ ከእሷ ጋር ጊዜ ማሳለፍ ፈልጋለሁ ብላ ነበረ። ተሳክቶላት ከፊሎዬ ጋር ተገናኝተው አንድ ላይ ሆነዋል። እስቲ የቪዲዮን ተከታትለን እንምጣ። ፊሎዬ ኧረ አልተቻለች ፊሎዬ የምር አልተቻለችም። በቃ ከቤተሰቦቿ ወርሳ TikToker ሆናለች። ከአሁኑ በቃ YouTuber መሆን ፍላጎቷ በቃ ጨምሯል። ነው ትዝ የሚላችሁ ብዙ ጊዜ ክረምት ክረምት ሲመጣ የልጅነት ትውስታ እንደዚህ ውሃ መራጨት፣ እንደዚህ አይነት ጨዋታዎችን መጫወት።
ስማ፣ ይሄ ነው YouTube ማለት።
ይሄ ላፕቶፕ አይደል እንዴ?
አዎ፣ YouTube አንዱ platform ነው።
አውቃለሁ አውቃለሁ። ተው በእናትህ አሁን ክፈት ክፈት። YouTube አሁን እዚህ ነው እንደ ሰው ሁሉ የሚለቀቀው ላፕቶፕ ላይ ስገርም። ክፈት። አውቃለሁ። ዲየ ቤ ቤ የሚለውን ክፈተው። አውቃለሁ።
DaBaby ነው የሚባለው።
አወቅኩት። ቀይረው ቀይረው፣ በቃ አወቅኩት። አዎ ይሄ እንትንን Lloyd Banks እሱን ክፈት።
Lloyd Banks።
አውቃለሁ አውቃለሁ። አወቅኩት። ቀይረው በቃ። ሀገራዊ ነገር አትከፍትም እንደ አንተ?
ባህላዊ ባህላዊ ባህል።
ይሄኛውን ክፈት። አውቃለሁ። ስኬቲ ኔት እሱን ክፈት።
ስካት ናቲ።
አወቅኩት። ቀይረው ቀይረው።
ኧረ ተው፣ ኧረ ተው።
ይሄ እንትን ያሬድ ነጉ፣ ያሬድ ነጉ አለ እሱ YouTube ላይ ክፈት ክፈተው። አውቃለሁ አውቃለሁ። ቀይረው፣ አወቅኩት።
አስበሽዋል? ስምሽ ገነት ሆኖ ሲኦል ስገቢ።
አስበዋል ግን ስምህ ታሪክ ሆኖ ምንም ታሪክ ሳትሰራ ስትሞት።
በለው።
አስበዋል ስም ይሳቅ ሆኖ አልቃሻ ስትሆን።
አስበዋል ግን ስምህ ከተማ ሆኖ የገጠር ልጅ ስትሆን።
አስበዋል ግን ስምህ ዳኛቸው ሆኖ ተከሳሽ ስትሆን።
አስበዋል ስም ሚሊዮን ሆኖ 1 ብር ሲጠርብ።
ሁላችንም እንደ ስማችን አይደለም። እስቲ እንገምግም፣ ራሳችንን እንገምግም። እኔ አሁን ለምሳሌ የራሴ ስም አለኝ። እንዲህ ከስሜ ጋር ተግባር ይሄዳል እንዴ ብዬ አንዳንዴ ራሴን እገመግማለሁ። አይሄድም፣ ብዙ ጊዜ አይሄድም። እስቲ እናንተም ራሳችሁን ገምግሙ። ለምሳሌ አንዳንድ ሰው በጣም በጣም ትልቅ ስም ያወጣና ያለው እሱ ተግባሩ እታች። እስቲ ለምሳሌ ላንሳላችሁ። ሃይማኖት ሃይማኖት ብሎ ሃይማኖተኛ አይነት ሰው አይደለም። አንዳንዱ ደግሞ የቅዱሳን ስም በራሱ ላይ የሚያወጣ ቅዱስ ተብሎ አስቡት። እውነት ቅዱስ ነው። ደግሞ አርሴማ፣ አረ በመድኃኒዓለም አንዳንዱ በጣም ከባድ ከባድ ስም አርሴማ። ምን ነው ከቅዱሳን ጋር ቁመት ባንለካካ አይሻልም?
አፍሮ የምን እግር ኳስ ክለብ ተጫዋች ነው?
ቴዲ አፍሮ።
Hey, y'all, come look at this.
የአርሰናል።
ወይኔ ጉዴ፣ ወይኔ ጉዴ! ቴዲያችን ይህንን ካየ መቼም እንዳይከፋ ምን ታደርገዋለህ እንግዲህ።
አሁን የምንገኘው class ውስጥ ነው እና እየተማርን ያለ ነው። ሊደወል ትንሽ ደቂቃ ቀርቷል እና ተማሪዎቹ ምን እንደሚሉ ስሙ። የዘንድሮ ተማሪ የሚመስለው።
ትምህርት ቤት እንዳለ ቲክቶክ መንደር ሆኗል። እውነት ለመናገር አስተማሪ class ውስጥ እያለ ነው ይህንን ቲክቶክ የሚሰራው፣ ቲክቶክ ቪዲዮ የሚሰራው። አስቡት እስቲ ትምህርት ተረስቷል ማለት ይቻላል completely።
ለውሻ የውሻ ልጅ ቡችላ እንላለን አይደለ? የድመት ልጅ ምንድን ነው የምንለው? ጫጩት።
ይህንን እንኳን የማያውቅ አለ?
Post graduate ማለት ምን ማለት ነው?
Post graduate አላውቀውም።
What about undergraduate?
I don't
I think you are undergraduate. Undergraduate ነው የምትባለው አንተ።
Undergraduate
ምረቃው እንዴት ነው ማለት ነው?
ሰዎችን እናስቃለን ብለው አሁን ደግሞ የተጀመረው fake አለ። እንደዚህ አይነት fake ኦችን ጀምረዋል። እስቲ background ኡን የቪዲዮውን background አይታችሁ ከሆነ ምንም አይነት ተመራቂ ተማሪዎች የሉም። እና እንደዚህ ተዘጋጅተው በእርግጥ በትክክለኛው ነገር ሰው ማሳቅ እኮ ያለ ነው። ግን ምንድን ነው ተዘጋጅተን እንደዚህ አይነት ነገሮችን ሰው ለማሳቅ፣ ይሄ ሰው ማሳቀቅ ነው እንጂ ማሳቅ አይባልም። የዛሬ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። Bye።